ቢቱ ምንድን ነው የሆንሽው?
ባቢ ሹራቡ ባቢ።
ምን ነው ችግር አለ እንዴ?
ሹራብ ምናምን ትያለሽ እንዴ? ተዋት እባክሽ፣ ስትቀናጣ ነው።
አይ በቃ ማማዬ፣ ሹራቡ ሌላ ጊዜ አውሻለሁ። አሁን ስልክ እየተደወለልኝ ስለሆነ ልጣስ።
አይ በቃ
አይ Hello ኬኳ፣ ወይ
አንቺ ያምሻል እንዴ? ሹራብ ሰደርያ ምናምን ትያለሽ እንዴ?
አልገባህም እኮ ባቢ፣ ሹራቡ ያን ቀን ማታ ከመጡት ሌቦች መካከል እኔን የያዘው አይነት ሌባ ሹራብ ነው።
ኦ አምላኬ፣ አንቺ ያምሻል። ባቢ ታዲያ የመንደር ሌባ አይደለም። ወይኔ ጉድ አድርገሽኝ ነበር። በቃ አሁንም ድንጋጤው አለቀቀሽም ማለት ነው። ያየሽውን ሰው ሁሉ ሌባ ነው እንዴ የምትይው? እባክሽ ነይ አሁን አትጎተችብኝ።
አሎ፣ ምን ነው ችግር አለ እንዴ?
ደህና ነኝ። ቶማስ በተደጋጋሚ እየደወለ ነው። ምን ልበለው?
በቃ ግግም ብለሽ ለአያትሽ የነገርሻቸውን ድገሚለታ።
ቶማስ በጣም ተጠራጣሪ ሰው ነው። እንዲህ በቀላሉ አያምነኝም።
እሱ ደግሞ ምን ሆኖ ነው? በእናትሽ አርፎ ቢቀመጥ። ለማንኛውም ግን አንሺና አውሪው፣ ካልሆነ ሌላ ጥርጣሬ ውስጥ ነው የሚገባው።
እሺ በቃ ቻው።
እሺ በቃ ቻው።
ማርቲ።
ምን ነው ውዴ፣ ችግር አለ?
ሰነድ ረስቼ ሄጄ ነው የእኔ ፍቅር።
ታዲያ ሰው አትልክም ነበር እንዴ? እኔ ልክልህ ነበር እኮ።
ብዙ ሰነዶች ስላሉ ከመሀል ለይተሽ አታውቂያቸውም ብዬ ነው። በቃ አይቻቸው ልምጣ።
Hello ቶም።
Hello ሂዊ፣ ምን ነው በሰላም ነው? ስንት ጊዜ እንደደወልኩልሽ አይተሻል?
ይቅርታ ቶም፣ ስላልተመቸኝ ነው ያላነሳሁልህ። ፈተና ላይ ስለነበርኩኝ ሀሳቤን ለመሰብሰብ ስላልቻልኩ ነው።
አንስተሽ ደህና ነኝ ፈተና ላይ ነኝ ለማለት ከብዶሽ ነው? አንድ ደቂቃ ለማትሞላ ወሬ እንዴት ነው ጊዜ አጣው የምትይኝ?
ነገርኩህ እኮ ቶም፣ ፈተና ላይ ስለነበርኩ ነው።
እሺ፣ ለማንኛውም ትምህርት ቤትሽ በር ላይ ነኝ፣ እየጠበቅኩሽ ነው። ነይ።
መጣህ እንዴ? ፈተና ላይ አሁን እኮ ፈተና ልገባ ነው። አሁን መምጣት አልችልም። ማታ እደውልልሃለሁ።
ግን እሺ በቃ ደህና ዋይ።
እሺ ቶሚ፣ ሰላም ዋል።
በቃ ልሂድ፣ አገኘሁት።
በቃ ከመጣ አይቀር ምሳ በልተህ ሂዳ።
አቸኩላለሁ፣ ልሂድ።
አንተ ደግሞ ሁሌ ለምንድን ነው ራስን busy የምታደርገው? አንዳንድ ጊዜም ለእኔ ጊዜ ይኖርህ እንጂ።
የእኔ ውድ ሚስት፣ ዓለም ላይ ካሉ ውድና አንገብጋቢዋ ጉዳይ አንቺ ነሽ። አውቃለሁ በቂ ጊዜ እየሰጠሁሽ አይደለም፣ ግን የስራ ጉዳይ ስለሆነብኝ ነው። ማርትዬ።
እንደዚህ እያልክ አትደልለኝ። አንተ ከስራ ውጭ ስለ እኔ ምንም ቅንጣት ታህል ግድ ሰጥቶ አያውቅም።
ማርትዬ፣ ቆይ አንቺ ካልተረዳሽ ማን ይረዳኛል? አንቺ ለማግኘትና ላለማጣት የከፈልኩትን ዋጋ እያወቅሽ ለምን እንዲህ ትኛለሽ? ባክሽ ማርትዬ፣ የጀመርኳትን ስራ እስከመጨረስ ድረስ ታገሽ። ማርትዬ፣ እወድሻለሁ። በጊዜ ለመምጣት እሞክራለሁ። እሺ bye።
እናትሽን አርግዛ እንደዛ ያባረራ ሰውዬ፣ ይሄ ሰይጣን አረመኔ ኖረ አልኖረ ምን ይጠቅምሻል? ይሄ ጭራቅ የሆነ አረመኔ ሰውዬ አባቴ ነው ብለሽ ልትጠሪው ነው?
አሁን ላለችዋ ሚስት የምትሰጣትን ፍቅር ሩቡን ለእናቴ ብትሰጣት ኖሮ ምናልባትም አትሞትም ነበር። ምናልባትም ሞቷ በሀዘንና በስቃይ ሳይሆን በፍቅርና በደስታ ይሆን ነበር። አንተ ግን እናቴ እንድትሞት ፈረድክባት።
ማነሽ ብርቱካን፣ ነይ እስኪ መድኃኒቴን አቀብይኝ።
እሺ ጋሽ፣ ይኸው።
ወይኔ ተፈራ፣ ልጄን አይኗን ሳላያት መሞቴ ነው። ያ ከይሲ እድሜ ልኬን እየተከታተለ ህይወቴን ይበጠብጧል።
አይ ጋሽዬ፣ ለምን ራሶት ላይ እንዲያሟርታሉ?
አይ እስኪ ተይኝ፣ የያዘ ይዞኝ ነው እንጂ እሱ ያኔ ልጄን እንደነጠቀ ነበረ ጭጭ ማድረግ የነበረብኝ።
አያያ በቃ እረፍት ያድርጉ፣ እንዳይጨነቁ ጠብቂያቸው ብላኛለች።
አይ አንቺ ነሽ የምታይ። እኔ ጉልበት ካዴው።
እንዴት ዋላችሁ?
እንዴት አመሻህ አባ?
የኔ ውድ ሚስት።
ሰላም ነው
አለሁ።
ስጦታ ገዝተልኝ ነው? እኔ አላምንም። ኦ ቀሚስ።
አዎ፣ ለልጆቹ አንዳንድ ነገር ስገዛ ለውዷ ሚስቴ ያለን የማን አላት ብዬ ገዛሁልሽ።
በጣም ነው የሚያምረው። አመሰግናለሁ።
ምንም አይደለም፣ እወድሻለሁ።
እኔም እወዳለሁ የኔ ማር።
ኧረ እኔም አለሁ።
ባብዬ በሰላም ነው? ዛሬ በጊዜ ገባ።
እንዴ አባቢ ሙድ እያስክብኝ ነው። እኔን እዚህ ያስቀምጣችሁ ረሳችሁኝ እኮ።
ባብዬ ረስተን እኮ አይደለም።
ነው እንጂ ይሰማዋል ብላችሁ አታስቡ። እኔን እዚህ ያስቀምጣችሁ ዛራና ቻንድራ ሙድ። ኧረ ላሽ።
ተው እንጂ መቀስ አትሁንብን። እንዲህ ካስቀናን አንዷን ቆንጆ ይዞ መምጣት ነዋ።
አረ ወፍ የለም ማሚ።
ወፍ ከሌለ አሞራም ይዘና። ልጄ የት ናት?
ራሴን አመመኝ ብላ ተኝታለች።
ምን ሆና? ሔዋንም ጥሯት እስኪ።
አትቀስቅሱኝ ብላለች። ይልቁንስ የምነግርህ ነገር አለኝ።
ምን ሆናለች?
ምንም አልሆነችም። ፀሐይ መቷት ነው መሰለኝ። ይልቅ ዳን ሔዋንን ሳይወዳት አይቀርም።
ምን አስቸገራት እንዴ?
አላስቸገራትም፣ ግን ትናንትና ሞቅ ብሎት የመጣ ጊዜ ክፍሏ ገብቶ አናግሯት ነው የወጣው።
ምን አላት?
ዝም ብሎ ነገር ነው፣ ግን የወደዳት ይመስለኛል።
በይ መጠንቀቅ አለብን። የሰው ልጅ ቤታችንን አስገብተን እንዲቀራረው ማድረጉ ምንም አላማረኝም። እንዲያውም ምንም እንዳትሆን መጠንቀቅ ነው ያለብን። ቶሎ ድና ወደ ዩኒቨርሲቲዋ ብትመለስ ጥሩ ነው።
አይ እኔማ ጥሩ ነገር ያሰብኩ ነበር የመሰለኝ።
አስደነገጥኩሽ?
በጣም። ቢታንያ እኮ በስርዓት አንኳኩታ ነው የምትገባው። አንተ ለምን ደግሞ አታንኳኳው?
ስርዓት የሚባል ነገር አለ። እኔና ስርዓት ደግሞ ሆድና ጀርባ ነን። ምናልባት ለዛ ይሆን? አውጩ፣ ስድብ ነው ወይስ ምክር?
ሁለቱም አይደለም።
እሺ፣ አባዬ ጠርቶሽ ነው ወደ ሳሎን እንድትመጪ።
እኔ እዚህ መቆየት ነው የምፈልገው። ይደብራችኋል?
የአባት ትዕዛዝ መከበር አለበት። የቤታችን ስርዓት ነው።
አሁን ስርዓት ምናምን አላከብርም ስትል አልነበር እንዴ?
እኔ ነኛ አንቺን መቼ አልኩኝ? ብዙ እንደማልመችሽ ያውቃለሁ፣ ግን ብትመጪ ጥሩ ነው።
ቀስ በይ አይዞሽ። ቁጭ በይ ቁጭ በይ ማለት
ስትታይ ጠንካራ ሴት ነው የምትመስዪው።
ናት እንጂ አታያትም እንዴ? በጣም እኮ እየተሻላት ነው ያለው።
ደህና ነኝ። አሁን እየተሻለኝ ነው።
ለአንቺና ለቢታንያ የተወሰደባችሁ ስልክ ምትክ ገዝቼላችኋለሁ።
ቅያሬ ልብስም አምጥቼልሻለሁ። እስከ መቼ የቢታንያ ልብስ ትለብሻለሽ? እንካ ባቢ ስጣት።
ቆንጆ ስልክ ነው የገዙላት ጋሽዬ፣ ያምራል።
አባ ይህን ስልክ ስንት ዓመት ሆነኝ? እኔም ልሰረቅ እንዴ?
እንኳን ነገርከኝ። ቢበላሽ እንኳን አውቀ እንዳበላሸው ነው የምቆጥረው።
እንኳን ደስ አለሽ ሄዊ።
አመሰግናለሁ፣ ግን አያስፈልግም ነበር።
አያስፈልግም? የኔን ስልክ ልቀይርላት እንዴ?
እንዳትሰጪው። በነገራችን ላይ ነገ checkup ስላለን በጠዋት ነው መሄድ ያለብን። ሲም ስለሌለው ሲሙ አንዳቸውን ያወጡልሻል።
ሰላም ሰላም፣ አረ ሰላም።
አቤት እትይ፣ ጠሩኝ
እንዴ? አንቺ አቤት አትይም እንዴ?
ጠርተውኝ ነበር፣ አልሰማሁም እኮ።
ደረኩ እኮ ባካችሁ። በይ እስቲ አሁን እራት አቅርቢ።
ምን አሉኝ?
እራት አቅርቢ፣ እራት።
እሺ።
ኡፍ፣ የዚች ልጅ ጆሮ እኮ ቀን በቀን እየባሰበት መጣ። አንዳንዴ ጨርሶ አትሰማም፣ አንዳንዴ ደግሞ ዘባርቃ ትሰማለች። ሲላት ደግሞ ስትንሾካሾክ እንኳን አይቀራትም ስትሰማ። ወይ ሰላም።
ቻፒ።
Hello፣ ወይ እንዴት ነሽ? እየተሻለሽ ነው?
ደህና ነኝ። ነገ የሆስፒታል ቀጠሮ አለኝ እና እንሄዳለን። ቶሎ መዳን አለብኝ። እኔ እዚህ ቤት ብዙ መቆየት አልፈልግም።
የተባባልነውን አስቢ እንጂ አንዴ ገብተንበታል። ያለምንም ችግር ነው በቃ ከዚህ ሁኔታ መውጣት ያለብን። ዛሬ ምን እንደተፈጠረ ደግሞ አታውቂም።
ምን ተፈጠረ?
ዳኒና ቢታንያ አግኝተውኝ ነበር።
እና
ቢታንያ የዛን ጊዜ የለበስኩትን ሹራብ አስታውሳ ሹራብ ምናምን ብላ ደንግጣ አላስደነገጠችኝም መሰለሽ?
ምን?
ምን? ዝም በል እባክህ አንተ።
አንተ እንደዚህ አይነት ስህተት እንዴት ትሳሳታለህ? ደግመህ ይህን ሹራብ እንዴት ለበስከው?
ስልኩን ላቀብለው እየሄድኩኝ እህቱ ሰከም ሰከም እያለች አልመጣችም መሰለሽ? ለነገሩ ብዙ አታስቢ፣ ዳኒ ብዙ ያስተዋለው አይመስለኝም።
ቻፒ እንዳታስፎግረኝ ተጠንቀቅ።
ድጋሜ አይፈጠርም፣ አታስቢ።
እሺ ደህና ደር።
እሺ በቃ ደህና ደሪ።
አንተ ራሱ እንዴት ገርግደህ ትሄዳለህ? ፋራ ነገር ነህ እንዴ?
ጠንቋይ አልቀልብ። እንዴት እሷ ትመጣለች ብዬ ላስብ?
ማሰብ ነበረብህ። አስበዋል። ዛሬ ቢባነ ኖሮ አባትየው እንደ ምስር ነበር የሚለቅሙ።
አንተ ደግሞ አታካብድ እባክህ። በቃ እኔ በዚህ ጋር ልቀነጠስ ነው።
በል በቃ።
የእናትሽን ሕይወት ያበላሸ እድሜህን ሙሉ እንዳዝን ያደረገኝ እሱ ነው።
ይግቡ።
አምሮብሻል።
አመሰግናለሁ።
አባቢና ዳኒ ታች እየጠበቁን ስለሆነ ወደ ሆስፒታል አብረን እንሂድ። እኔ class ስላለኝ አብሬሽ አልሄድም።
ችግር የለውም።
እሺ፣ ደግፌሽ አብረን እንሂድ።
ልጅ ተምትም እንደምን አደርክ? ሰላም ነህ?
ምነው ደህና አይደለም እንዴ?
ምን ሰላም አለ ልጅ ተምትም። ልጄ የሆነ ነገር ሳትሆን አትቀርም። ውስጤ የሆነ ነገር እየነገረኝ ነው። እባክህ ልጅ ያለችበትን ቦታ አፈላልገህ አገኝልኝ እስቲ።
እርሱ አይጨነቁ፣ እኔ ያለችበትን አፈላልጌ ያገኛታለሁ። በእኔ ይጣሉ።
ጎሽ ጎሽ፣
አያስቡ፣ በቃ ሰላም ይዋሉ።
ፈጣሪ ከሀሳብ ያድንህ። ጎሽ፣ ደህና ዋል፣ ደህና ዋል።
አይ አባቢ፣ ልብስ መግዛት እኮ በደንብ ትችልበታለህ።
ከእናትህ ተምሬ ነው።
ምንድን ነው ሁለታችሁም ፈዘዛችሁ እኮ።
ልብሱ ነው የተሻለሽ ያስመሰለሽ?
እኔም ደህና ነኝ።
በል ባቢ እንሂድ፣ አግዛት።
Hello ቻፒ፣ ቶማስ ነኝ።
ቶማስ ምን ነበር? ምን ልርዳ?
ተገናኝተን ማውራት አለብን።
ስለምን ጉዳይ?
በሔዋን ጉዳይ ላይ ማታ ደውልልሃለሁ።
አሁን እንዴት ነሽ? በቃ ዳንዬ ያዛትና ግባ። አትቆም። ቤት አትገባም እንዴ?
በቃ ልሂድ፣ ቢሮ ሰው እየጠበቀኝ ነው።
እሺ፣ ግን ምን አሏት?
ደህና ናት፣ ቁስሏም እየደረቀላት ነው። ምንም አትሆንም፣ ችግር የለም ብለውናል።
ተመስገን፣ ደስ ይላል እንደዛ ከሆነ።
ቻው።
ቻው። እሺ፣ ሰላም ዋልሽ። ቻው።
Hello።
ቻፒዬ፣ እንዴት አመሸህ?
አለሁልሽ ኬኳ፣ እንዴት ነሽ? ሆስፒታል ምን አሉሽ?
ደህና ነኝ፣ ቁስሌም እየደረቀ ነው። በቅርቡ በደንብ መንቀሳቀስ ስጀምር ያኔ እንገናኛለን።
በጣም ደስ ይላል።
የት ሆነ ነው?
ቤት ነኝ። አሁን ግን ቶማስን ላገኘው ልወጣ ነው።
ቶማስ?
አዎ፣ በአንቺ ጉዳይ እኮ ተገናኝተን እንድናወራ ጠየቀኝ። አረ እንደውም ይኸው waiting እየገባ ነው።
ምንም እንዳትለው፣ በጭራሽ የመርበትበትና የመደናበር ስሜት እንዳታሳየው።
አታስቢ። ሲጀመር እኔ ጋር መጥቶ እንደሚያዋራኝ እኮ እርግጠኛ ነበርኩኝ። ለማንኛውም ሂጄ ላውራውና ስጨርስ እደውልልሻለሁ።
እሺ፣ ቻው።
እሺ፣ እሺ፣ ቻው በቃ።
እንጂ ሔዋን፣ ምግቡ አልጣፈጠሽ?
በደንብ በላሁ፣ ጠገብኩኝ።
በደንብ ለመዳን በደንብ መመገብ አለብሽ።
ምን ይሰራልሽ? የምትፈልጊው ነገር አለ?
ጠግቤያለሁ፣ አትጨነቁ።
ካልሽ እንግዲህ አይዞሽ፣ በቅርቡ ቀን ትድኛለሽ።
አባ ደግሞ አረ በቃኝ።
ስልኩ ለምንድን ነው የምትሰጪያት? እሱን ተይና ነይ ጉረሽ።
አባ ደግሞ በቃኝ እኮ በላሁ።
እንኪ አልኩ። ግን ቤተሰቦችሽ ጋር ሳትደውይ እንዴት አስቻለሽ?
ይጨነቃሉ ብዬ ነው። ሲሻለኝ እደውላለሁ።
አይ ጥሩ አድርገሻል። የየት ሀገር ሰው ነበር ያልሽኝ?
ሐዋሳ።
ኦ የሐዋሳ ልጅ ነሻ። በጣም ደስ ይላል። ግን አባትሽ ምንድን ነው የሚሰራው?
ሞቷል።
ኦ፣ በጣም አዝናለሁ። አላወቅኩም ነበር።
ችግር የለውም። በመሞቱ አልጸጸትም።
ምን ነው ጥሩ አባት አልነበሩ?
አልነበረም።
አባ ምንድን ነው ያደረግከው? ልጅቷን አሳዘንካት እኮ። ስለማይመለከት ነገር ለምን ትጠይቃታለህ?
የኔ ልጅ አላወቅኩም ነበር። ይሄ ያስከፋታል ብዬ አላሰብኩም ነበር።
በቃ ከዚህ በኋላ ስለ ቤተሰቦቿ አታንሳባት።
ኧረ አላነሳባት። ሂጅ ላጽናናት ይሆን?
ተዋት በቃ። ድጋሚ ማንሳቱ ጥሩ አይደለም።
እውነት ነው፣ ቢቀር ይሻላል። ኦ የሐዋሳ ልጅ ነሻ። በጣም ደስ ይላል። ግን አባትሽ ምንድን ነው የሚሰራው?
ሞቷል።
ኦ፣ በጣም አዝናለሁ። አላወቅኩም ነበር።
ችግር የለውም። በመሞቱ አልጸጸትም።
ምን ነው ጥሩ አባት አልነበሩ?
አልነበረም።
መቼም ለምን እንደፈለግኩ ገብቶሃል።
አልገባኝም። በደንብ ግልጽ አድርግልኝ።
ሔዋን የት እንዳለች እንደምታውቅ አውቃለሁ።
ስለምን እንደምታወራ አላውቅም።
አትዋሽ፣ እውነቱን ንገረኝ።
ሆ ሰውዬ፣ የምናወራው እኮ ስለ 3 ዓመት ህጻን ልጅ አይደለም። ይህን ያህል ያለችበት ካሳሰበ ለምን ራሷን አትጠይቃትም? እኔን ምን አድርገህ ነው የምትለኝ?
አትናገር ብላ ነው። ለማንኛውም ጥሩ ምስጢር ጠባቂ ነው። እኔ ግን ያለችበትን እደርስባታለሁ። አልጨረስኩም። እዚህ ነገር ውስጥ እጅ ካለበት ግን
ሰውዬ ስንት ጊዜ ልንገርህ፣ የት እንዳለች አላውቅም። ምንም ዛቻና ማስፈራሪያ አያስፈልግም።
ዛቻ አይደለም፣ የምሬን ነው። አንድ ነገር ትሁንና ውርድ ከራሴ።
ምን ነው ጋሽዬ፣ ብርድ ላይ መሽቷል እኮ። ጋሽዬ ምን አለበት የምሉትን እሺ። ሔዋን አሁን ብትመጣ እዚህ ቆሞ ብታይ በጣም ነው የምትናደደው።
ብትመጣ ነው ያልሽኝ? ሔዋኔ እኮ እኔን ከጠላች ቆየች። ምነው አፌን በዘጋው ስለ አባቷ ባልነገርኳት።
ፈልገው አይደል የነገሯት?
ተገድጄ ነው፣ ፈልጌስ አልነበረም። ከሚገድል እውነት የሚያኖር ውሸት ይሻላል።
አሁን አንድ ይሆኗል። እባክዎት አይጨነቁ። እሷ አሁንም ትወዶታለች።
ብትወደኝማ ቤቱን ጥላ አትጠፋም ነበር።
አረ ሄዊ እርሶን ጥላ አትጠፋም።
እስከ ዛሬ ውጭ አድራ ማታውቅ ልጅ ዛሬ ውጭ ስታድር አሁንም ትወደኛለች ማለት ነው። አሁንማ አይኔንም ማየት የጠላች ነው ይመስለኝ። አይ አምላኬ፣ በመሄጃዬ ሰዓት አንዷ ልጄን ላስቀይም ምን ነው አፌን በለጎም።
በቃ እሺ እንግባ፣ እራት የሚብሉ።
አቅርቢ፣ እመጣለሁ። ትንሽ ንፋስ ይንካኝ ብዬ ነው።
የመድኃኒት ሰዓቶት እንዳያልፍ።
እሺ መጣሁ።
ጋሼ ጋሼ ጋሼ! ኧረ ይቻለ ጋሼ ጋሼ! ኧረ እንኩ ጋሼ! ታምትም ታምትም ጋሼ ጋሼ! ኧረ ወይኔ ጉዴ! ኧረ ይዞ ያለ ታምትም ጋሼ ጋሼ ጋሼ!
Hello ቻፒ።
ኬኳ ቅድም ስትደውይልኝ እኮ silent አድርጌው ስለነበር አላየሁትም።
ከቶማስ ጋር አወራችሁ? ምን አለ?
ያለሽበትን እንደማውቅና እንድነግረው ጠየቀኝ።
ግቢ ነኝ ያልኩትን አላመነኝም ማለት ነው። ምን አይነት ጣጣ ነው? ድሮም በቀላሉ እንደማያምነኝ አውቄ ነበር። ቶማስ ቶማስ፣
አትጨነቂ እባክሽ፣ ምንም አይመጣም።
አይምሰልህ። ቶማስ እንደምታስበው ቀላል ሰው አይደለም። ተጠራጣሪ ነው። እውነቱን እስኪደርስበት መቼም አርፎ አይቀመጥም። ውሎ ሲያድር እውነቱ ላይ መድረሱ አይቀርም። ምን አይነት ጣጣ ነው!
እና ምን እናድርግ?
እኔ እንጃ፣ ብቻ እሱ ካወቀ ነገሩ ይበላሻል።
ምን አይነት ጣጣ ነው ይህ ገገማ የሆነ ሰውዬ።
እያየ ደግሞ አባቴ ቤት እንደገባው ቢያውቅ መቼም ቢሆን ይቅርታ አያደርግልኝም። መቼም።
Hello hello፣ ኬኳ hello hello።